እማዬ ስንት ጊዜ ነው የምነግርሽ? ልጄን እንዳጣዋት ነገርኩሽ። የት እንዳለች እራሱ አላውቅም።
ቆይ ይሄ ምን አይነት ወሬ ነው? ስሚኝ፣ እች ልጅ እኮ ቆሻሻ አይደለችም። መንገድ ላይ አትወድቅም። ልጅሽን እኮ ነው ጠፋችብኝ እያልሻለሽው። ታዲያ ያቺ ልጅ ማን ናት?
ስሚኝ፣ ብዙ ጊዜ ነግሬሻለሁ። የተገናኘነው ሱቅ የመጣች ጊዜ ነው እና ደግሞ በቃ ስሟ ዘይነብ ነው። በቃ።
አረ ቆይ ገና ለገና ስሟ ዘይነብ ስለሆነ ብቻ የሰው ልጅ መውሰድሽ ትንሽ አያሳዝንሽም? ስሚኝ፣ አንቺ እኔን የሰረቅሽኝ ልጄን ብቻ ሳይሆን የልጅ ልጄንም ጭምር ነው ጎኑል። ከእሷ ላይ ዓይንሽን ማንሳት አለብሽ። እሺ? እስኪ በኃይል ማድረግ የምትችይው ነገር ካለ እናያለን።
እማዬ እስከ መቼ ነው እንደዚህ የምትጨቀጭቅኝ? በጣም ነው የሰለቸኝ። እሺ።
ባይገርምሽ የልጅ ልጄ ስለጠፋችብሽ ደስ ብሎኛል። ቆይ ዛሬ ብታገኛት እንዴት ነው ፊቷን የምታየው? እ? እንዴት ነው በድፍረት ይቅርታ ልጄ አባትሽን እኔ ነኝ የገደልኩት ብለሽ የምትነግሪያት?
እህቴ ቱርና ተኝታለች። ሻይ አፍልቻለሁ። ደህና ነሽ?
አይደለሁም። ፈርቻለሁ። በጣም ፈርቻለሁ ዱሩ ውዴ። ነገ ለፖሊስ ምን ብዬ ነው የምናገረው? ያየኝ ሰው ካለስ? ምናልባት አሻራዬን አግኝተውት ይሆናል። ምን እንደሚጠብቀኝ አላውቅም። እና ደግሞ የማውቀው ነገር ከሆነ በጭራሽ መዋሸት አልችልበትም። ታውቂያለሽ፣ ፖሊሱ እየዋሸሁት እንደሆነ ካወቀስ?
ቢያውቁ ያስሩሽ ነበር። እናቴ እንደዛ ብላለች። እህቴ እኔም በጣም ፈርቻለሁ። እሺ፣ እኔም ቱርናን በጣም ወዳታለሁ። ከአንቺ ጋር እንድትኖር ከእኛ ጋር እንድትሆን እፈልጋለሁ። ግን አንቺ የምትታሰሪ ከሆነ ቱርና በጭራሽ ከእኛ ጋር መቆየት አትችልም። ምናልባት ትናደጅብኝ ይሆናል። ግን ቱርና ፖሊስ ጣቢያ ሄዳ ጠፍቼ ነው ብትላቸውስ? ያኔ መፍትሄ ያገኘን ማለት ነው። ከዛ በኋላ አያስሩሽም ማለት ነው። ጥፋተኛ እንዳልሆንሽ ይገባቸዋል።
ችግሩ እሱ አይደለም። እና ደግሞ መታሰር አይደለም የፈራሁት። ቱርና እዛ ገሃነም ውስጥ እንድትመለስ አልፈልግም። የፈራሁት እሱን ነው። የፈራሁት መልሼ ቱርናን ማየት አለመቻሌን ነው። ለ2 ደቂቃ እንኳን ትቻት ስወጣ በጣም ትናፍቀኛለች። አንዳንዴ ከእንቅልፌ ስነቃ እጇን ላይ ላይ ሆኖ አገኘዋለሁ። ስትሰሚው የሌለ ነገር እንደሆነ አውቃለሁ፣ ግን እኔን ደስተኛ ያደርገኛል።
የሌለ ነገር ነው ብዬ አላስብም። አንቺ ላልወለድሻት ልጅ ይሄ ስሜት ከተሰማሽ እናቷ ምን ያህል ጨካኝ እንደሆነች ያሳያል። እውነተኛ እናቷ ያደረገችው ነገር ይገርማል። እንዴት ነው የወለደሽ ሰው አንቺን ትቶሽ የሚሄደው? ቆይ እናትሽ ትታሽ ስትሄድ ትዝ ይልሻል?
አይለኝም።
እናቴ ታውቃት ነበር ወይ? የሆነ ነገር አውርታችሁ ነበር? የሰጠቻት ነገር አለ እህቴ?
እናቴ ገንዘብ ሰጥታት ነበር። ያወቅኩት ግን ቆይቼ ነው።
እሱን እንዴት አወቅሽ? አግኝተሻትስ ታውቂያለሽ?
ከ24 ዓመት በኋላ ፊት ለፊቴ መጣች።
ቆይ ይሄ ምን ማለት ነው? አንቺ ጋር መታ እናትሽ ነኝ አለችሽ?
ምንም አላለችም። እኔ ገባኝ።
እና ምን ተሰማሽ?
ምን ተሰማኝ? እድሜ ልክ ያችን ሴትዮ ጠላት ነበር። ከዛ ሳገኛት እኔ እንጃ ትንሽ የተለየ ስሜት ተሰማኝ። የደም ዝምድና ስላለን መሰለኝ፣ ግን ፍቅር አይደለም። ከዛ አንዳንዴ እናቴ ከዛች ሴትዮ ጋር አብሬ ሆኜ ስታየኝ ታዝን ይሆን ብዬ አስባለሁ። እና ታውቂያለሽ፣ እናቴ በጣም የምታዝን ይመስለኛል። አንዳንዴ ደግሞ ቱርና ሹሌን የበለጠ ትወዳት ይሆናል።
እማዬ፣
የኔ ፍቅር፣
ከማንም በላይ የምወደው አንቺን ነው። አንቺን ነው አንደኛ የምወድሽ። ያለችኝ አንድ እናት ብቻ ናት። እሷም አንቺ ነሽ። አንቺ ብቻ ነሽ።
እኔም በጣም እወድሻለሁ። ለምንድን ነው የነቃሽው የኔ ውድ? ንገሪኝ እስኪ እ? እ። እፍ የኔ ልጅ።
የተረገመ ባትሪ ሞቷል።
እሺ፣ መልካም ጊዜ። ስሚ እህቴ፣ የትላንት ማታውን አልከፈልሽም። የት እየሄድሽ ነው?
የትም፣ እዚሁ አካባቢ ነኝ።
ሳትከፊ ወዴትም ቢሆን መሄድ አትችይም።
እሺ።
ዛሬ ማታ እዚህ አታድሪም ብዬ አስባለሁ።
እሺ በቃ አንተ ሰውዬ አትጨቃጨቅ። ኦፍ።
እባክህ ከዛ ላይ 5 ሊሬ ልትሰጠኝ ትችላለህ? ቦምቦሊኖ ልብላበት፣ እርቦኛል። እባክህ እርቦኛል።
እንኪ፣ በእኔ ግብዣ ሻይ ጠጪ።
ሄሎ፣ ዘይነብ እባላለሁ። የደወልኩት በፓስፖርቴ ጉዳይ ነው።
ስለ ፓስፖርት በስልክ ማውራት አይቻልም። ምንድን ነው የምታወሪው ሴትዮ? ስልኩን ዝጊው። እንዲህ አይነት ነገር በስልክ አይወራም። ገና አልተዘጋጀም። ሲደርስ እናሳውቅሻለን።
እህቴ ደህና አደርሽ?
ደህና አደርሽ ውዴ። ልወጣ ስለሆነ መልእክት እየጻፍኩ ነበር።
አሁን ልትወጪ ነው? በጣም ጠዋት አልሆነም?
በተቻለ ፍጥነት መመለስ እፈልጋለሁ። ምንም አይነት ነገር ከተፈጠረ ደውይልኝ።
እሺ እህቴ፣ አንቺ ምንም ሀሳብ አይግባሽ። ሁሉም ነገር እንደሚስተካከል አምናለሁ። እሺ።
እማዬ፣ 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 ልትሄጂ ነው?
አዎ ውዴ፣ ልሄድ ነው።
እማዬ፣ ከመሄድሽ በፊት አንድ ነገር ላሳይሽ።
ምንድን ነው የምታሳይኝ?
እማዬ፣ አክስቴ ዱሩና እኔ ለአንቺ ጥሩ ስዕል ስለንልሻል።
ስመለስ ማየት እንችላለን?
እሺ እማዬ። እማዬ፣ ቆይ ከመሄድሽ በፊት አንድ ነገር ላሳይሽ።
ምንድን ነው እሱ?
ታውቂያለሽ፣ ወርቃማ ፀጉር ያላት አንድ ልጅ አለች። ፀጉሯን እንዲህ አደረግኩላት። እይ፣ በሁለቱም በኩል ፀጉር ጌጥ አድርጌላታለሁ። በጣም እኮ ነው የሚያምረው።
ኧረ እባክሽ ጎበዜ፣ የኔ ውድ ልጅ። በይ አሁን መሄድ አለብኝ።
እማዬ፣ ምን እንደሆነ ታውቂያለሽ? ቶምቢ አሁን ጎበዝ ሆናለች። ለምን አንድ ላይ ሆነን አናይም?
እስኪ ልየው። እይ፣ አንድ ነገር ልንገርሽ፣ ስመለስ አየዋለሁ። ስመለስ አየዋለሁ። እሺ፣ ቃል እገባለሁ። እሺ፣ ስመለስ።
እሺ።
አሁን እዚህ ጋር ሳሚ። በይ ቻው።
እማዬ አትሂጂ።
ቱርና ነይ ወደዚህ። እንደዚህ አታልቅሽ። በቃ አታልቅሽ፣ እመለሳለሁ እኮ።
አይ አይ እማዬ አይሆንም። ፖሊሶቹ ከያዙሽ ደግሞ በኋላ አይለቁሽም።
ውዴ፣ ፖሊሶቹ ይለቁኛል፣ ይለቁኛል እንጂ ቃሌን ሰጥቼ እመለሳለሁ። እሺ፣ ትንሽ ጥያቄ ሊጠይቁኝ ነው። እሺ፣ ደግሞ ሊይዙኝ ቢፈልጉ ኖሮ ትላንት ማታ አይለቁኝም ነበር። ፖሊሱ ምንድን ነው ያለው? ነገ እንድትመጪ ነው ያለው። እኔ ዋሽቼ አውቃለሁ ቱርና? አምነሽኛል አይደል የኔ ልጅ? ስለዚህ እንባችንን እንጥረግ። ስሚ፣ ከዚህ እስክንወጣ ድረስ ምንም አይነት የፖሊስ አይን መሳብ የለብንም።
እንሄዳለን አይደለም እማዬ?
እንሄዳለን ልጄ። ልክ እንደ ወፎቹ ቤት የሚሞቅ ቦታ ላይ እንሄዳለን። አሁን እማዬን በቶሎ ቀፊያት። ቱርና።
ቱርና፣ በጣም እወድሻለሁ። ታውቂያለሽ አይደል? መቼም እንዳትረሺው።
እኔም በጣም ነው የምወድሽ እማዬ።
በቃ እንባችንን እንጥረግ። የምታለቅሺ ከሆነ መሄድ አልችልም። እሺ።
በይ አሁን ትንሽ ምግብ ብይ። መቼስ ርቦሻል አይደል?
አንድ መታጠቢያ ቤት ማሰራት አለብሽ። እንዳትነኪ።
እንዲህ አታድርጊ እማዬ። ለፈጣሪ ስትይ ይህንን ነገር ተይ።
ቆይ ለምን ብለሽ ነው ልጄን የገደልሽው? ንገሪኝ፣ ለምን? ችግር ውስጥ ሁሌ በገባ ቁጥር መጀመሪያ እማዬ ነው የሚለው ከልቡ። ንገሪኝ እስቲ ጎኑን ከመሞቱ በፊት እማዬ ሲል ነበር? እናቱ መጥታ እንድታድነው በጉጉት ሲጠብቅ ነበር። ጠርቶኝ ነበር። አረፈድኩበት እንዴ? ልጄን አረፈድኩበት።
ምን ተፈጥሮ ነው የምታለቅሽው? አሁን አንድ ጥያቄ ልጠይቅሽ። በጣም እያመመሽ ነው ያለው? አንዳንዴ የህይወት ሸክም በጣም ይከብዳል። አንቺ ከስሩ ተቀብረሽ አፈር ላይሽ ላይ የተደረገ ነው የሚመስል። ሁሌም እንደዛ ነው የሚመስልሽ። መቼም ቢሆን መወጣት የማትችይው ነገር መስሎ ነው የሚታይሽ። እና ደግሞ አንዳንዴ አትችይም፣ ትጠፊያለሽ። ልክ እንደኔ ማለት ነው። ገባሽ? ወደ ውስጥ እንግባ። በቃ ተነሽ፣ ተነሽ። የለበስሽው ሹራብ በጣም ስስ። እሺ በይ ተነሽ። ነይ እንሂድ።
የተፈጠረውን ነገር ባውቅ ኖሮ ቀድሜ የሆነ ነገር አደርግ ነበረ። ነገሮች እዚህ ጋር አይደርሱም ነበረ። በጭራሽ ዝም ማለት አልነበረብሽም። ታውቂያለሽ፣ እኔ ብሆን በጭራሽ ዝም አልልም።
እውነቱን ለመናገር መርታ አንቺ እዚህ ነገር ውስጥ በጭራሽ እንድትገቢ እንደማይፈልግ ተናግሮ ነው። ለዛ ነው።
መርት የእኔ ውድ ልጅ በጭራሽ እኔ አዝኜ ማየት አይፈልግም። ይኸውልሽ ወይዘሮ ጃሂድ፣ ሁሉንም በግልጽ ልንገርሽ፣ ከዚህ በኋላ መለየት የማይሆን ነገር ነው። ከምንም በላይ ደግሞ ያንቺ ልጅ ጋምዜ ነፍሰ ጡር መሆኗን አውቄያለሁ። ሁሉንም ነገር ደርሼበታለሁ። የሴት ልጅ እናት እንደመሆንሽ እንዴት እንደምትቋቋሚው አላውቅም። ከሰማው ጀምሮ አናቴን የተበጠበጠው። እውነቴን ነው ምልሽ፣ ነገሩን በጭራሽ መቋቋም አልቻልኩም ነበር።
ለማንኛውም አሁን በቃ የሆነው ሆኗል። ዋናው ነገር ቀጥሎ የሚፈጠረው ነገር ነው። ግን ደግሞ ይሄ ቀላል ነገር አይደለም። እንደምታውቂው በብዙ ሰዎች እየተከበብን ነው። ለሰርጉ 3 ቀን ሲቀረው ተለያዩ ብዬ ለሰዎች ማስረዳት አልችልም። ስለዚህ ይጋቡ፣ ሰርጉም ይደገስ፣ አስፈላጊ ከሆነ በኋላ ላይ ይፋታሉ።
ማለት ማመን አልችልም። ቆይ እውነተኛ አስተሳሰብሽ ይሄ ነው?
አዎ እንደዚህ ነው።
እና ቆይ አንቺ ግን ለምን እንደተለያዩ ታውቂያለሽ?
አዎ አውቃለሁ። ጋምዜ ስላልፈለገች ነዋ። ይኸውልሽ እኔ ጋምዜን ወዳታለሁ፣ ግን ደግሞ ስለ ወንድ ልጅ አያያዝ በደንብ አድርጋ ማወቅ አለባት አይደል እንዴ ወይዘሮ ጃሂዴ? ተሳሳትኩ እንዴ?
ወይዘሮ ሰራፕ ይኸውልሽ ስሚኝ፣ ምንም ነገር ከመናገርሽ በፊት ብዙ የማታውቂያቸው ነገሮች እንዳሉ በሚገባ ማወቅ አለብሽ።
ምንድን ነው ደግሞ የማላውቀው?
የእኔ ልጅ ጋምዜ ቀለበቱን ለመርት የመለሰችበት ምክንያት መርት በሆድሽ ያለውን ጽንስ አልፈልገውም እናስወርደው ስላላት ነው።
ለምን እንደዚህ አይነት ነገር ማድረግ ፈለገ?
ወይዘሮ ሰራፕ ስሚኝ፣ ልጁ ሲወለድ ታማሚ የሚሆንበት እድል አለ። በቻለችው አቅም ጋምዜ መርትን ለማሳመን ሞክራ ነበር፣ ግን ደግሞ መርት ልጁን እንደማይፈልገው ተናግሯል።
ልጄ ልክ ነው ወይዘሮ ጃሂዴ አይደል እንዴ?
አልገባኝም። ቆይ እንዴት እንደሱ ትያለሽ? ምን ነካሽ? ሰው እኮ ነው። ደግሞ ምናልባት ታማሚ ላይሆን የሚችልበትም እኮ አጋጣሚ አለ።
ይኸውልሽ ስሚ፣ ይህንን ነገር ስሜታዊ ሆነሽ እያየሽ እንደሆነ በጣም ግልጽ ነው። ግን እኔ ነገሮችን የማየው ምክንያታዊ ሆኜ ነው። እና ይኸውልሽ ልጄ ደግሞ በእኔ ነው የወጣው። እኔን በደንብ አዳምጪኝ። ቤተሰቦች አንድ ላይ ከሆኑ መቼም ቢሆን በጭራሽ ሊለያዩ አይችሉም። ምንም ነገር አይለያያቸውም።
እንግዲህ በሚያሳዝን ሁኔታ እኔና አንቺ ችግሩን የምናየው ከተለያየ አቅጣጫ ነው። አዝናለሁ፣ ግን አንቺንና መርትን ልንረዳችሁ አንችልም።
ይሄንን ብቻ ነው የምትይው? ስለዚህ ከዚህ በኋላ በጭራሽ አንቺን መቼም አልረብሽሽም።
እንደፈለግሽ ማድረግ ትችያለሽ።
ፈጣሪ እባክህ እናቴ ላይ መጥፎ ነገር እንዳይፈጠር። በጣም ጥሩ ሴት ናት። እባክህን አምላክ ይርዳት። ፈጣሪ ከዚህ በኋላ ምንም አልጠይቅህም፣ ቃል እገባለሁ። አሁን ስለ እናቴ የጠየቅኩህን ብቻ አድርግልኝ።
የኔ ውድ ቱርና፣ እዚህ ብቻሽን ምን እያደረግሽ ነው?
ምንም፣ ዝም ብዬ ቁጭ ብዬ ነው።
ነይ ከኔ ጋር ነይ፣ ነይ አብረን ሳሎን እንጫወት።
እሺ።
ሰላም፣ የመጣሁት መርማሪ ሲናን ደሚርን ፈልጌ ነበር።
እሺ፣ ቢሮው እዛ ጋር ነው።
ግቡ። ወይዘሪት ዘይነብ እንኳን ደህና መጣሽ። እባክሽን አረፍ በይ። ሻይ ትፈልጊያለሽ? እሺ። ስለዚህ ቀጥታ ወደ ጥያቄ እገባለሁ። ከ2 ቀን በፊት ጄንጊዝ ኮይ ቤት ውስጥ ተኩስ ነበር። እስኪ ንገረኝ፣ ይህንን ታውቂ ነበር? ለመስማት ዝግጁ ነኝ።
ሰምቻለሁ። ይህ ማለቴ ይመስለኛል።
እና ታዲያ ጄንጊዝን በምንድን ነው የምታውቂው?
እውነቱን ለመናገር ያን ያህል አውቀዋለሁ ማለት ይከብደኛል።
ይገርማል። አቶ ጄንጊዝ ስልክ ላይ ስልክሽ መምህርት ዘይነብ ተብሎ ተመዝግቦ ነበር።
እሱ ጄንጊዝ ዩልዴ ስትለኝ ማስታወስ አልቻልኩም። በቅርብ ጊዜ ባንዲርማ ትምህርት ቤት ውስጥ ምክትል አስተማሪ ነበርኩኝ ይመስለኛል። ስልኬን ያኔን የሰጠሁት። አዎ እንደዛ ነው የሚሆነው።
ወደ ኢስታንቡል ከመጣሽ ቀን ጀምሮ እሱን አግኝተሽው አታውቂም ማለት ነው?
እውነቱን ለመናገር አውርተን ነበር። አቶ ጀንጊዝ ኢስታንቡል የመጡ ጊዜ ስራ እንድፈልግለት እርዳታ ጠይቆኝ ነበር። በቃ።
ወይዘሪት ዘይነብ የጀንጊዝ ስራ ምን እንደሆነ ታውቂያለሽ?
አይ አላውቅም።
ገባኝ። ይሄ ከመፈጠሩ ከትንሽ ሰዓታት በፊት ያወራችሁት የስራ ጉዳይ ነበር? ምክንያቱም እኔ ባለኝ መረጃ መሰረት ይሄ ከመፈጠሩ ከትንሽ ሰዓታት በፊት አዋርቶሽ ነበር።
አዎ፣ ስለ ስራ አንዳንድ ጥያቄዎች ጠይቆኝ ነበር።
እሺ፣ ስለመጣሽ በጣም አመሰግናለሁ።
ይሄው ነው።
ሰሞኑን ከኢስታንቡል ለመውጣት እቅድ የለሽም አይደል? ምክንያቱም አስፈላጊ ከሆነ ድጋሚ ምናልባት ቃልሽን እንድትሰጪ ልንፈልግሽ እንችላለን።
እሺ፣ መልካም ቀን።
ወይዘሪት ዘይነብ እባክሽን ቤት ስትገቢ እናትሽን ሰላም በይልኝ።
እሺ።
የነጅሜ የሰራተኞችን ቃል በጽሁፍ ፈልጋለሁ ብለህ ነበር። እንካ።
የዘይነብ ጉኔሽ ባል ላይ ምርመራ ልታደርግ ነበር። ምን ተፈጠረ?
ምርመራ አድርገን ነበር። ወይዘሪት ዘይነብ ባል የላትም። ስለዚህ በመረጃው መሰረት ወይዘሪት ዘይነብ አግብታ አታውቅም።
ታዲያ ልጇስ ቱርናስ?
አዎ አለቃ፣ ነገሩ ትንሽ ወሰብሰብ ያለ ይመስላል። ወይዘሪት ዘይነብ ከዚህ በፊት የወለደችውም ሆነ የምታሳድገው ልጅ የላትም። ስለዚህ በመረጃው መሰረት ቱርና ጉኔሽ የምትባል ልጅ የለችም። ግን አሁንም ስህተት እንዳልሆነ ለማረጋገጥ የሐኪም ቤት ሰነዶችን እያፈላለግን እና ትንሽ ጊዜ የሚወስድ ይመስላል።
እሺ፣ የምታገኘው ነገር ካለ ወዲያውኑ ለእኔ አሳውቀኝ። እሺ? እሺ ጌታዬ።
ደህና ነሽ?
ደህና ነኝ፣ ደህና ነኝ። ችግር የለውም።
እባክሽ አንድ ነገር አድርጊልኝ።
ምንድን ነው?
ለትንሽ ቀን ብቻ አንቺ ጋር እንደሆን ፍቀጂልኝ። ባሌ ሐኪም ቤት በሕይወትና በሞት መካከል ነው ያለው። ምንም አይነት ገንዘብ የለኝም።
እሺ፣ ምንም ችግር የለውም። እሺ፣
አመሰግናለሁ።
እና አሁን ወደ ላይ ሂጂና ተጣጠቢ። እሺ፣ እረፍት አድርጊ። ተነሽ፣ በደንብ እረፍት አድርገሽ ተመለሺ። እንደዛ ይሻላል።
ሄሎ።
ሄሎ ዘይነብ፣ ሹሌ መጥታለች።
ምን? ለምን እዛ መጣች?
መሄጃ የላትም። በዛ ላይ በጣም ተጎድታለች። በዚህ ሁኔታ ሆና ምንም ልላት አልቻልኩም።
ገባኝ። ስለ ቱርና ጠየቀችሽ?
አይ አይ፣ ምንም ነገር አልጠየቀችኝም። እዚህ መሆኗ ጥሩ ነው። እናንተ እንዳትመጡ።
እሺ፣ ስለ ደወልሽልኝ አመሰግናለሁ። ሃሎ ወይዘሮ ሙርሴ።
ሰላም ወይዘሪት ዘይነብ፣ ይኸውልሽ ስለ ቱርና ትምህርት ቤት መቅረት አሁኑኑ ማውራት አለብን።
እሺ፣ ግን ዛሬ መምጣት አልችልም። ነገ ይሆናል።
ዛሬ ብንገናኝ ጥሩ ነው። ለትንሽ ሰዓት እዚህ አብረሽን ብትውይ ደስ ይለኛል።
እሺ፣ ከአንድ ሰዓት በኋላ እመጣለሁ።
እጠብቅሻለሁ። መልካም።
እሺ፣ ቻው።
ይሄንን ማመን አልችልም። ተስተካከለ? እማዬ አታውቅም አይደል?
በጭራሽ። አውደሪው ጋር ውሰጂው። በምንም ታምር አይጠረጥሩም።
በጣም ነው የማመሰግነው የእውነት።
አይ አይ፣ ምንም ችግር የለውም። ግን ለዚህም በሚባል ነገር ማፍሰስ አያስፈልግም። አየሽ፣ ተስተካክሏል።
በነገራችን ላይ ጋምዜ እባላለሁ።
ራሞ እባላለሁ።
ጋምዜ።
እማዬ፣
ምን እየተፈጠረ ነው?
ምንም።
ይሄ ልጅ ማን ነው?
ጓደኛዬ ነው፣ ራሞ ይባላል።
ሰላም የኔ እመቤት፣ እንዴት ነሽ?
ይሄ አዲሱ ጓደኛሽ ነው እንዴ?
በኋላ እናወራለን እማዬ።
ጎካም መኪናውን አምጥቶት ነው? የት ነው?
አላውቅም። እዚህ አካባቢ መሆን አለበት።
በይ ብርድና ወደ ውስጥ ግቢ።
እሺ።
ውይ እናትሽ ብዙም አልወደደችኝም መሰለኝ።
አያይ እንደዛ አይደለም። የቤተሰብ ችግር ገጥሞናል። ለዛ ነው እንደዚህ የሆነችው። በቃ ወደ ውስጥ ልግባ። እሷን ማናደድ አልፈልግም። እሺ ይቅርታ።
እሺ በቃ አሁን ብሄድ ሳይሻል አይቀርም።
እሺ በቃ እሺ ቻው።
በቃ ልሂድ። ቻው።
እሺ ስልኬ ያለክ አይደል?
እደውልልሻለሁ። መልካም ቀን።
እሺ በቃ ቻው። እሺ።
ተጠንቀቂ የኔ እመቤት። ምን ሆነሽ ነው እህቴ? ጎኑ ለዚህ ጋር መምጣት ትችያለሽ?
ምን ተፈጠረ?
አላውቅም።
እማዬ፣
ውይ ውይ፣ ቆይ ቆይ ቆይ፣
አይዞሽ አይዞሽ፣ ምንም አልበላችም። አቅም አጥታ መሆን አለበት። ቀስ በይ ራስሽን አታጨናንቂ።
ውይ አምላኬ፣ ቀስ በይ እስቲ።
እዚህ ጋር አስቀምጫት። ቀስ ቀስ። የሚጠጣ ውሃ ይዤ እመጣለሁ። እባክሽ ቁጭ በይ። እባክሽ አንቺም ቁጭ በይ። መጣሁ።
ቦርሳዬን ከዛ ጋር ስጭኝ።
እንኪ የኔ እመቤት።
የእኔ እመቤት እባክሽ ለእኔም ቴምር ትሰጭኛለሽ?
እማዬ እስኪ ትንሽ ብይ። እንኪ ውሃ ጠጪ። አንቺ ስጫት፣ ምናልባት ከአንቺ ትቀበል ይሆናል።
የእኔ እመቤት በያውን ውሃውን ጠጪ እሺ። በያሽ።
ውይ እማዬ፣ ውይ።
እህቴ ጎኑል።
ምንድን ነው?
ያቺ ሴት ማን እንደሆነች አልጠየቅኩሽም። ማን ናት? ምንድን ነው?
የድሮ አማቼ ናት።
ቆይ ግን ምን አይነት ከባድ ነገር ብታሳልፉ ነው? አልገባኝ። ከእጅሽ ላይ ውሃ እንኳን ተቀብላ አልጠጣም የምትለው?
ልጇን ገድዬባት ነው።
ወንድም ያለ የልምምድ ስራዬስ?
ስላስታወስከኝ አመሰግናለሁ ሳርፕ። የጋዜጣውን አርታይ አውርቼው ነበር እና የልምምድ ሰራተኛ የምንቀጥረው በጋ ላይ ብቻ ነው።
ስለዚህ ሌላ ጋዜጣ ጋር እንጠይቅ ማለት ነው። ምክንያቱም ትምህርት ቤቱ ስራ እስክንፈልግ ድረስ ጠብቆኛል።
አዎ ይገባኛል። ማለቴ የእናንተ ምርጫ ነው።
አይ ለምን? አስተማሪውን አዋራዋለሁ። ምንም ችግር የለውም።
የበጋው የልምምድ ስራ ይለያል እኮ።
እሱም በኋላ ብናወራበት ይሻላል ሳርፕ፣ አይደል እንዴ? አሁን ጥሩ ሰዓት አይደለም።
እናቴ መጣች። ደስ ሲል ሄጄ በሩ ልክፈት።
ቆይ።
እማዬ፣ የኔ ውድ።
እህቴ፣ ሁሉም ነገር ሰላም ነው?
እይ surprise አምጥቼልሻለሁ። እንኪ እዩ፣ ከወደድሽው እዩ።
እወደዋለሁ፣ እወደዋለሁ።
ስለዚህ ሁላችንም አንድ ላይ እንክፈተው አይደል?
እህቴ፣ ወንድም አሊ ውስጥ ነው።
እሺ በይ ካክስትሽ ጋር ክፈችው፣ እሷ ታግዝሽ። እሺ
እማዬ፣ በጣም ናፍቀሽኝ ነበር።
እኔም በጣም ናፍቀሽኝ ነበር። የኔ ውድ ግቢ።
ነይ ውስጥ እንግባና እንጫወት።
እውነቱን ለመናገር ያህል ምን እንዳልኩ ራሱ ትዝ አይለኝም። በጣም ጨንቆኝ ነበር። የገንዘቡ ነገር፣ ቱርና፣ ሁሉንም ነገር አውቆ ሊያናዝዘኝ እየሞከረ ነው የሚመስለው።
ስለዚህ እንደዚህ መሰማቱ የሚጠበቅ ነገር ነው። የጥያቄ ወንበር ላይ መቀመጥ ቀላል አይደለም።
አዲስ ነገር አግኝተሃል? ቆይ ታዲያ ምንድን ነው ንገረኝ።
በዛ ላይ ደግሞ ዋናውን ተጠርጣሪ ፍርድ ቤት ጠርተውታል። ችሎቱ በቅርቡ ይጀምራል።
ከዛ ሰነዱ ወደ ግምጃ ቤት ይገባል።
አይ እንደዛ አይደለም። መርማሪ ሲናን በጣም ጥንቁቅ ነው። ያሰበው ነገር ካለ መቼም ቢሆን ሊረሳው አይችልም።
የጠፋችው ልጅ ጉዳይ በደንብ አድርጎ እያሳሰበው ነው ያለው። በእርግጠኝነት ቱርና ሳትገኝ ሰነዱን ወደ ግምጃ ቤት የሚያስገባው አይመስለኝም። ስለዚህ አሁንም በጣም መጠንቀቅ አለብሽ።
እሺ፣ ጠረጴዛችን ተዘጋጅቷል።
እንግዲህ ቤት ውስጥ እንደዚህ ይመስላል። ጠረጴዛውን እዚህ ጋር እናድርገው።
እሺ።
እሺ፣ ያምራል።
እና ይህንን መጥበሻ ምኑ ጋር እናድርገው?
ሳርፕ፣ መጥበሻ የት ነው የሚቀመጠው? መጥበሻ እኮ የሚቀመጠው ወጥ ቤት ውስጥ ነው። እሺ አቶ ሳርፕ፣ እሱን አታውቅም?
ደግሞ ይህ ምን አይነት ባህሪ ነው?
ቆይ ለምንድን ነው አሊን እንደዛ የምታመነጫጭቀው?
ማ እኔ?
አዎ አንተ። ከእሱ ጋር አውርታችኋል። ከዚህ በላይ ምን ፈለግ?
አክስቴ አሻንጉሊቶቹን ላምጣልሽ?
እሺ የኔ ፍቅር።
ስላዋራቸው ደስ ብሎኛል። ለ2 ሳምንት የሚለውን ለመስማት ስጠብቅ ነበር።
ይታወቃል አይደል? ወንድሜ አሊን አለቀው ብለሃል።
መልሶ ደግሞ ወንድምሽ ሆነ መሰለኝ።
የሌለ ነገር አታወራ። ሁሌም ወንድሜ ነው።
አሻንጉሊቶቼን አምጥቻቸዋለሁ። አክስቴ እንኪ ይህንን ውሰጂ።
ይሄ እኔ ነው። የፈለክበት ቦታ የልምምድ ስራህን መስራት ትችላለህ። እኔ ግን የልምምድ ስራዬን የምሰራው አሊ የሚሰራበት ቦታ ነው።
አሁን ቴሌቪዥን እንይ።
ይሄኛው
በቃችሁ።
እሺ።
ይሄ ነገር ማብቂያ የለውም። ዛሬ ከቱርና ትምህርት ቤት ደውለውልኛል። እነሱ ጋር ሄጄ ትምህርት ሚኒስቴር ልጆቻቸውን ከትምህርት ቤት የሚያስቀሩ ወላጆች በህጋዊ መንገድ ይጠየቁ ብሏል። ጊዜው በጣም እየሄደ ነው እና በሚቻለኝ ፍጥነት ከዚህ መውጣት አለብኝ።
ፓስፖርቱስ ታዲያ መቼ ነው የሚደርሰው?
አላውቅም። በስልክ ደውዬ ስለጠየቅኩት ተናደደብኝ። ከዛ ሲደርስ እናሳውቅሻለን ብሎ መልእክት ላከልኝ።
ስለዚህ እንዲህ አይነት ነገሮች ጊዜ ይወስዳሉ። መጨነቅ ያለብሽ አይመስለኝም። ወይዘሮ ጎኑል ሰውየውን ስለምታውቀው ምንም መጥፎ ነገር አይፈጠርም።
ያድርገው። መልእክት ብልክላቸው ይሻላል። ሰነዶቻችንን ማግኘት እንችላለን። በጣም ቸኩያለሁ።